ሸቃሎች፣ ጥንቦች፣ መውለድ የተሳናችሁ፣ ጊዜያችሁ ያለፈ በሰው ሀገር።
አጥር ስታረግ ማን ማን ነው ብርሽን የወሰደብሽ?
ሳሚ ማስረሻም በእኔ ስብስብ ሰብስቧል።
ስንት ብር ወስዶብሻል?
እኔ አላውቅም። በውስጥ group ነው፣ ልጆችም አሉኝ። እኔ አሁን
እሺ፣ እሱ ሌላ ማን የወሰደብሽ? ከአንቺ ብር ጋር የሚገናኝ ሰው ተናገሪ።
ፈቴ አለች ማለት ነው። ሳሚም ሚሚም የሚባል አድነውና ይህንንም ደግሞ ይዛልኝ።
አዎ እንግዲህ ዛሬ ማለት ነው ሳምቡሳ እየጠቀልልን እናወራለን ማለት ነው። ቤተሰብ አንዳንድ የሚወሩ ነገሮችን እናወራለን ማለት ነው። ያው እንግዲህ በዛውም ሮመዳንም እየተዳረሰ ነው። ሸቃሎች ማለት ነው። እንዴት ነው እነ ሸቃሌትን ዝግጅት አድርጋችኋል ማለት ነው። Anyways እንግዲህ ዛሬ የመጣሁበት ስለ ገነት ላወራ ነው የመጣው ማለት ነው። አዎ ዛሬ በቪዲዮ መጥቼላችኋለሁ። የምር እኔ ቪዲዮ ምንም ለመስራት አልመቸኝ እያለ ነው። ሁሌ ከካሜራ ጀርባ እንትን እምል እንጂ እኔ በራሴ የምተማመን ሰው ነኝ። Confidence አለኝ ነው confidence። Okay እሺ። እና ስለ ገነት ነው የመጣሁበት ማለት ነው። ገነትን ብዙዎቻችሁ ታውቋታላችሁ። በተለይ እኛን የአረብ ሀገር ሴቶችን እጥብ አድርጋ ነው የምትሰድበን ማለት ነው። እናንተ ማትወልዱ፣ እናንተ ቁሞ ቀሮች፣ እናንተ ምናምን ምናምን እያለች እጥብ ነው የምታደርገን ብዙውን ጊዜ ማለት ነው። እና በተለይ አሁን በቅርብ የተሳደበችው ስድብ እኔ በጣም ነው ያናደደችኝ። እናንተ ማትወልዱ፣ እናንተ ቁሞ ቀር ምናምን ምናምን እያለች፣ ከዛ ደግሞ ባሻገር በቀደም እንግዲህ ተቸግሬ ያለው ምናምን ተቸግሬ ያለው እርዱኝ ምናምን ብላ ስትመጣ የአረብ ሀገር እህቶች ሳትል ሸቃሎች ነው ያለችን። ይሄ ራሱ እኔ በጣም አናዳኛል። እውነቴን ነው የምላችሁ፣ ብትሰድበንም ምን ብትለንም ሸቃሎች ስትል በጣም ነው ያናደደችኝ። So እና እንግዲህ ይቺ ልጅ ድጋሜ አሁን እንትን ብላለች፣ እያለቀሰች ምናምን መታ ነበረ። በእርግጥ እኔ እየፈረድኩኝ አይደለም፣ ልፈርድ አልችልም። ነገር ግን ማለት እኔ ማረም ሲበዛ ይመራል የሚባል ነገር እስካሁን በገነት እኔ ብዙ ማሰብ አስተያየት መስጠት አልፈልግም። ለምን እኔ ስደተኛ ነኝ ስለምል፣ ነገር ግን እኔ እንደ ገነት አልነበርኩ አይደለሁኝም፣ ልሆንም አልችልም። ምክንያቱም ከአሁን በፊት ገነት ሽሻ እያጨሰች ምናምን ምናምን ሳሙኤል ማስረሻ ተይ ብሎ ሲላት እጥብ አድርጋ ነው የሰደበችው ቲክቶክ ላይ ወጥታ። እኔ ያስታውሳለሁ። ዱባይ ላይ የምትለብሰው የሀበሻ ቀሚስ፣ የምትሰራው ሹሩባ አዳነች አቤቤ ራሱ አልተሰራችሁም አይደለም እሷ ይቅርና ማለት ነው። እና ምን ሊላት ምን ብሎ ነበር ሳሚ ያኔ እሷን የተናገራት? ይሄ ቀን እንዳይመጣ ብሎ ነበር የተናገራት አይደለ? ነገር ግን እሷ በቃ እሱን ቁም ስቅሉን ውጥት ነው ያደረገችው ማለት ነው። ስለዚህ የፈራው ነገር አልቀረም። እንግዲህ ገነት በተለያየ ጊዜ ሁሌ እያለቀሰች ምናምን ነው የምትመጣው ታውቃላችሁ። ዱባይም ስትመጣ ስደተኞች ናቸው ረድተዋት የመጡት። ግን አሁን እዚህ ጋር እች ልጅ ሁሌ ነው እርዱኝ እርዱኝ የምትል አይደለ? ከአሁን በፊት አብርሽ የቀረው እንደገና ይች ማናታና ምናምን የሚባሉ ብዙ ልጆች አዋተው ማለት እሱ አስተባብሎለት፣ ነገር ግን ከአሜሪካ ያለች ልጅ ናት ልብስ ማጠቢያ ያጠበች የገዛችለት እና ልብስ ማጠቢያ ሁሉ ገዝተውላት እጠቢ እየተባለ አንድ ሰሞን እኛም ደስ ብሎን ነበረ። ልብስ ስራ ጀምራ ምናምን ምናምን። አሁን ያ ነገር ቁሟል ማለት ነው። እንግዲህ ልብስ ማጠቢያውንም ትሽጠው ምን ትበለው የሚታወቀው ነገር የለም። ይሄ ፈጽሞ ስህተት ነው። ምክንያቱም እኛ አረብ ሀገራት ላይ ወገባችን እየተንቀጠቀጠ ነው አይደለም ምንሰራው ማለት። አሁን አንዳንዶች አንቺ ማን አውጫለሽ ምናምን ምናምን ልትሉኝ ትችላለች። ማንም ይሁን ማንም አረብ ሀገር ላይ እኛ even እንኳን አሞን አያስተኙንም አይደል? አረቦች ረዥም ዓመት ተቀምጠን ለእኛ respect የላቸውም። ስለዚህ እኛ እንደዚህ እየፈጋን እየሰራን እኛ አረብ ሀገር የምንሰራ ሰዎች ብራችን መቼም አልባሌ ላይ አይወድቅም። ስለዚህ ገነት ከአሁን በፊት ቻናሏን ሽጠዋለች። ቻናሏን ራሱ ብዙ ብር ነው የሸጠችው ብላለች። ያችን እንትና ማን ነበረች? ዛፍ ዛፍ የምትባለዋ ገነት ቻናሏን ብዙ ብር ነው የሸጠችው ብላለች። የቻናሏን ብርስ የት አደረገችው? የምትረዳውን ብርስ የት አድርገው? ሁለቴ ነው I think ስንቴ ነው አሁን ለሱ የመጣችው? ስለዚህ ይሄ ነገር እናንተ እንዴት አድርጋችሁ ታዩታላችሁ? ማለት ሁሌ መረዳት ሰውም እኮ ይሰላቻል። ሲቀጥል ሁሉም አረብ ሀገራት ላይ ወገቡ እየተንቀጠቀጠ ነው። ብዙ ነገር እያማረው ፊታችን እንደዚህ ተላልጦ የምንሰራው አይደለ እንዴ? እንጂ አንድ ሰው ብር እኮ የሚረዳ ያ ሰው ሊቋቋምበት ነው አይደል? እኔ እዚህ አሁን ለምሳሌ አረብ ሀገር የምሰራው ብሩን እየሰራው ላጠፋው አይደለም አይደለ? የሆነ ነገር ብሬን አጠራቅሜ ከግርድና አልፌ ነገ የራሴን ስራ ለመስራት ነው አይደለ? እንደዚህ የምለፈው። ስለዚህ እች ልጅ አሁን በተደጋጋሚ ብር እየተከፈለ ብር ተረድቷታል። ብዙ እህቶች እንደዚህ እየሰደበቻቸው ራሱ የምር ይዋሃሉ። አብረሽ የቀረው እንደዛ share አድርጎላት ምን ብሎላት ምናምን ሙልጭ አድርጋ የሰደበችው የሰከረች ጊዜ የሆነ ብርጭቆ በፎቶ አሰርታ ነው ምናምን አብርሽን ይችን ዛፍን አብራችሁ ተኝታችሁ ቅብጥሬ ቅብጥሬ እያለች ሙልጭ አድርጋ የሰደበችው። ስለዚህ ለዚች ልጅ ማን ነው ራርቶ ገንዘብ የሚያዋጣ? እኔ በበኩሌ እግዚአብሔርን የመዳም ቅመሞች እርግማን ነው ይቺ ልጅ ራሱ እንደዚህ ሁሌ እንትን የሚላት። እና ደግሞ ሲቀጥል ልጆች አሏት አለቻት ማለት ነው። ዱባይ ነው የሆነ ሰዓት እንደውም አባቴ ንገሪ ምናምን በማለት መሰለኝ ሚዲያ ላይ ወጥታ ስትናገር አብረሽ የቀረው ለምን እናትሽን ትናገሪያለሽ ምናምን ብሎ ሰርቷት አይቼ ነበር ልጅቱ ማለት ነው። ስለዚህ እኔ ይሄ ነገር ፈጽሞ ስህተት ነው የምለው። ማለት መቋቋም አለባችሁ በምታገኙት ነገር። ካልሰራች አሁን ጤነኛ ናት አይደለም? እኛ መርዳት ካለብን እየተራቡ አሉ አይደለም? ወደ አማራ ክልል አሁን ብዙ የሆነ ወጣት ልጅ አለ የሚያሳያቸው እናቶች ሲያሳዝኑ መቆም የማይችሉ ምን እቺ ሴትዮ ወፍራም ናት ማለት ወፍራም ናት ስል ጤነኛ ናት፣ መስራት ትችላለች። አዲስ አበባ ናት ያለች። አዲስ አበባ የተለያየ ስራ አለ ብትፈልግ ተመላለሽ ስራ ማለት ተቀምጦ ሰውን እኔ አንዳንዴ ግርም ይለኛል። So ቻናሏን እንግዲህ ባሸጠው ትልቁ ቻናሏ ብዙ ተከታታይ ነበረው፣ በሱ ራሱ ማግኘት ትችል ነበር። እና እኔ ማለት ሀሳብ ልሰጥ ነው የመጣሁት። እና ደግሞ አብረዋት የሚሰሩት ይኸው እየተናገረች እየተሳደበች፣ ለምሳሌ ማን ነበረ ብሬ ለምሳሌ አብሯት ነበር የሚሰራ። ይሄው እሱን ራሱ ወደድኩት፣ አፈቀርኩት፣ ሞትኩለት ብላ በስሙ በሱ ፎቶ ቲሸርት አሰራች። እንግዲህ የስንት ዓመት አሮጊት ይሄን ወጣት ልጅ እንዴት ነው የምታፈቅር? ሁላችንም አናዶነ ነበር። ይሄው ብሬ ራቃት። ብሬ ቢርቃት ጥፋቱ የገነት እንጂ የብሬ አይደለም። ምክንያቱም ይሄ ልጅ አብሯት ሊሰራ እንጂ እሷም የሚያፈቅርበት አንደበት የለውም። እናቱን ነው እንደሚያፈቅር እኔ እንደ ሰውኛ ሳስብ ማለት ነው። ስለዚህ ይሄ ደግሞ አልበቃ ብሎ እኔ አላቅም። እሱን እንግዲህ ሱራ ሀበሻ እና የማነው አይደል ነው ብሬን በሉኝ ምናምን እያለች ደግሞ ሰሞን ያዙ ይልቀቁኝ እያለች ነው። እኔ አላቅም፣ እውነቴን ነው የምላችሁ። እና እኔ እነዚህ ልጆች እውነት ይሄን ብር ይበላሉ አይበሉም? እኔ ማለት እኔ አላየውም። እነሱም መልስም አልሰጡ። በተደጋጋሚ እሷ ታወራለች ስለ እነሱ ብሬን በሉኝ፣ ብሬን በሉኝ፣ ብሬን በሉኝ እያለች ማለት ነው። ነገር ግን እነሱ ሀሳብ አልሰጡም። ስለዚህ እናንተ ስለዚች ልጅ ምን ሀሳብ ትሰጣላችሁ? እውነቴን ነው የምላችሁ እንዴ ብር እኮ ነፃ አይደለም። እኛ እኮ ስንት ደቻችን እየበላን ነው አይደለም የምናገኘው። ቪዲዮ ትስራ ጥሩ ነገር እኛ እናይላታለን። ነገር ግን እሷ ጥሩ ነገር የምትሰራ ከማን ጋር ነው? ሁሎችንም እየሰደበች እያባረረቻቸው ነው። ብዙዎችን ራቋት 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 እንላለን እንጂ ገነት በነገራችን ላይ ክፍታፍ ሁሌ ስድብ ነው፣ ሁሌ ስድብ ነው። በቃ ከስድብ ምን እንደሚገኝ እኔ አላውቅም። እውነቴን ነው የምላችሁ። በዚህ ልክ የሰው ልጅ እንዴት መውረድ እኔ ምን እንደምል አላውቅም። እና ያሳዝናል ብቻ። ሲቀጥል እኔ እህቶች እግዚአብሔርን ከእንደዚህ አይነት ነገር ይጠብቃል። ሁላችንም እግዚአብሔር ስደትን አይተን ምናምን ሁሌ እንደዚህ እየወጡ ሰው ማስጨነቅም ያን ያህል ተገቢ ነው ብዬ አላስብም። እንደኔ እንደኔ ማለት ነው። ውድ ቤተሰቦች እና እኔ ለዚህ አነጋገሬ ማለት ይቅርታ ክፉ ነገር አልተናገርኩም፣ ግን እኔ ገነትን ለረጅም ጊዜ ስለማውቃት ነው። እግዚአብሔርን እኛ እንደዚህ ወገባችን እየተሰበረ ይኸው እኔ አሁን ስንት ሰዓት ነው የቆምኩ እየተቀመጥኩት እዚህ። በነገራችን ላይ ረዥም ሰዓት ስትቀመጡ ወገባችሁን ያማችኋል። እኛ ደግሞ ስራ ስለለመድን ደግሞ እኔ እንትን አለም እና ከስንት ሰዓት የጀመርኩኝ ነው ወገቤ ሲንቀጠቀጥ የዋለ። ይሄ ሁሉ ምንድነው? ነገ ብር ለማግኘት የተሻለ ነገር ለማውራት እንጂ እኛ ብር ሞልቶን አይደለም። ሁሉም እየመጣ ከአረብ ሀገር ሴት ላይ ነው አፉን የሚተፋ። ይሄ አሁን ባሻ የሚባል ዝርክርክ አለ በነገራችን ላይ ማለት ነው። ቪዲዮ ተቋርጦብኝ ነው። እሱ አሁን በሰሞን ምን እንደሚል እግዚአብሔር ይወቀው። እኔ ግርም ይሉኛል። ጤነኛ ሆነው እኔ ብር አዋጡ ሲሉኝ ነው እኔ ግራ የሚገባኝ። ስንት የታመመ እያለ ስንት ኩላሊቱን ስንት ጤና ያጣ እያለ ሙሉ ጤና እያለችው ያ የሚመጣና በቃ ላጩ ማዝረክረክ፣ ያ የሚመጣና ላጩ ማዝረክረክ። ይሄ ምንድን ምን ይሉታል ነገሩ? በሞት የምር በጣም ነው የሚያሳዝነው፣ በጣም ያሳፍራል። በዚህ ልክ የሰው ልጅ እና እኔ ምን እንደምል አላውቅም ስለ ገነት ማለት ነው። መቼ ስራ ሰርታ እኔ ሰው ተቀምጦ ማለቃቀስ እኔ ደግሞ እኮ የሚገርመው comment ለሚሰጧት ትመልሳለች፣ ትሳደባለች፣ ትራገማለች። ስለዚህ ይሄን እየተራገመች ማነው ለእሷ የሚሰጧት እንዴ? ጉድ እኮ ነው። እናንተ ቁሞ ቀር እናንተ ማትወልዱ። ስለዚህ እኛ ካልወለድን ደግሞ እኛ ብርም አንሰጥም። የምር እናንተ ማትወልዱ ላለችሁ እኔ በጣም ያናደደችኝ እውነቴን ነው የምላችሁ። ከዛ ደግሞ እናንተ ቁሞ ቀር እናንተ ሸቃሎች አለች። ደግሞ በቀደም ትናጋ ማን ነበረ? ወይኔ ስሙ ጠፋብኝ። ከእሱ ጋር ስትቀርብስ ሸቃሎች ረድተውን ሸቃሎች አለ ኬፋ የመዳም አረብ ሀገር የሚገኙ እህቶች እንደማለት ሸቃሎች ልክ እንደነ መዳም እኛ መዳም ሸቃላለችን ብለን አይደል እንዴ የምናብደው? ጭራሽ በራሳችን ዜጋ ደግሞ ሸቃሎች ሸቃሎች ዝባራ የምር እኔ በጣም አነደኛለች። ሸቃሎች እንደዚህ አድርገው ሸቃሎች እኛ ምን ምን የመሳሰለ ስም አለን። ጎበዞች፣ ጀግናዎች፣ አንበሳዎች ነን። ማንም ላጭ እየመጣ አፉን የሚከፍት ማለት ነው። የማንም ዝርክርክ የሰው ልክ አያውቅምና ይሄ ነው እላችኋለሁ guys። ዛሬ እኮ ሰላም አላልኳችሁ። አቤት አቤት ፋንታዬ ጎንደሬዋ የወሬ ጥማት ትላላችሁ። እንደኔ ነው። እኔ ሰላም በቃ ተናድጄ emotional ሆኜ ስለምገባ ለዛ ነው ሰላም የማልላችሁ። እንደው ይቅርታ አድርጉልኝ ማለት ነው። አዎ ምንም ማድረግ አይቻልም። እና ደግሞ subscribe አድርጉኝ። Subscribe ስለምታደርጉኝ ከልብ አመሰግናለሁ። እግዜር ያክብርልኝ፣ እግዜር ያክብርልኝ። አዎ ከነ መዳም ኩሽና ከዋናው ስቱዲዮም ነው ማለት ነው። እና እንዲህ ያው ረመዳንም እየደረሰ ነው ማሮች፣ አንድ ወር ከምናምን መሰለኝ የሚቀረው አሁን እና ያው እንዴት እያደረጋችሁ ነው መቼም። በተረፈ ይህን ይመስላል ማለት ነው። ውድ ቤተሰቦች ወሬ ያላብዛባችሁ። ወሬ ሲበዛ በነገራችን ላይ መሰለቻችሁ ስለሚሆን እና ቪዲዮ ከተመቻችሁ subscribe አድርጉኝ ማለት ነው። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን ማለት ነው። እንግዲህ ሀሳብ እንቀበላለን ማለት ነው። በተረፈ ሀገራችን ኢትዮጵያን ሰላም ያድርግልን፣ ዘረኝነት ይጥፋ፣ አንድነታችን ያምጣልን ማለት ነው። እና ይኸው እንግዲህ ዛሬ enjoy አደረግን አይደል? አዎ normal ነው፣ normal ነው፣ normal ነው ብላለች። Normal ነው እና ይሄ ነው። ሰላም ያችሁ ይብዛ።